أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ፈሊላሂ አልሐምዱ ወልሚና። እኔ በጣም ደህና ነኝ። አዲስ የጀመርነውን ኪታብ ክፍል ሁለትን በአላህ ፍቃድ እንቀጥላለን ዛሬ። ባቡ ፈድሉ ተውሒድ ወማ ዩከፊሩ ሚነ ዙኑቢ፣ የተውሂድ ትሩፋቱና ከወንጀል ከኃጢአትም የሚያስምረውን ምን እንደሆነ የሚገልጽ ባብ ነው። ወቀውሊላሂ ተዓላ፣ ጌታ አላህ ምን ይላል? አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልሚን፣ እነዚያ ያመኑ እምነታቸውን በበደል ያልቀላቀሉ የሆኑ ኡላኢከ ለሁሙል አምን፣ ለነሱ ሰላም ጸጥታ አላቸው፣ ወሁም ሙህተዱን፣ ወደ ቅን ጎዳናም የተመሩ ናቸው ይላል። عن عبادة بن الصامت رضي الله عنه قال፣ ከዑባደት ብን ሳሚት እንደተላለፈው እንዲህ አለ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ምን ይላሉ? من شهد أن لا إله إلا الله፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን የመሰከረ፣ وحده لا شريك له፣ ብቻውን ያለነው ፈጽሞ ተጋሪ የለውም ያለ፣ وأن محمدا عبده ورسوله፣ ነቢ ሙሐመድም የአላህ ባሪያና መልእክተኛው ናቸው ብሎ የመሰከረ፣ وأن عيسى عبد الله ورسوله፣ ዒሳም የአላህ ባሪያና መልእክተኛው ነው፣ وكلمته ألقاها إلى مريم፣ ወደ መርየም የጣላት የሁን ቃሉም ነው፣ وروح منه፣ ከእርሱ የሆነ መንፈስም ነው ብሎ የመሰከረ ሰው፣ والجنة حق والنار حق፣ ጀነትም እውነት ነው አለ፣ ጀሃነምም እውነት ነው አለ ያለ ሰው፣ أدخله الله الجنة፣ አላህ ጀነት ያስገባዋል፣ على ما كان من العمل፣ ከስራ በየትኛውም አይነት ሁኔታ ላይ ቢገኝም ይላል። أخرجاه፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ولهما፣ በድጋሚ ቡኻሪና ሙስሊም በዘገቡት ሐዲስ፣ في حديث عتبان፣ ዒትባን ባስተላለፈው ሐዲስ ላይ መልእክተኛው ምን አሉ? فإن الله حرم على النار፣ አላህ በእሳት ላይ እርም አድርጎባታል። من قال لا إله إلا الله፣ لا إله إلا الله ያለን ሰው፣ يبتغي بذلك وجه الله፣ በዚህ ንግግሩ የአላህን ፊት ፈልጎ ከሆነ አሉ። ቡኻሪና ሙስሊም የዘገቡት ነው። ከዒትባን ብን ማሊክ رضي الله عنه እንደተላለፈው። وعن أبي سعيد الخدري رضي الله عنه عن رسول الله صلى الله عليه وسلم قال፣ ከአቢ ሰዒድን አልኹድሪ በተላለፈው ሐዲስ የአላህ መልእክተኛ ምን አሉ? قال موسى፣ ሙሳ عليه السلام እንዲህ አለ፣ يا ربي ጌታዬ ሆይ፣ علمني شيئا أذكرك وأدعوك به፣ አንተን የምዘክርበትና የምማጸንበት የሆነን ነገር አሳውቀኝ አለው። قال ጌታችንም አለው፣ قل يا موسى፣ ሙሳ ሆይ በል፣ لا إله إلا الله፣ لا إله إلا الله በል አለው። قال ሙሳ عليه السلام አለ፣ يا ربي ጌታዬ አላህ ሆይ፣ كل عبادك يقولون هذا፣ ሁሉም ባሮችህ እኮ ይህን ይላሉ። قال ጌታችንም አለው፣ يا موسى አንተ ሙሳ ሆይ፣ لو أن السماوات السبع ሰባት ሰማያት፣ وعامرهن በውስጣቸው ያሉ ነዋሪዎች፣ غيري ከኔ ውጪ፣ والأرضين السبع ሰባት ምድርም አንድ ላይ፣ في كفة በሚዛን አንድ ክንፍ ላይ ቢቀመጡ፣ ولا إله إلا الله في كفة لا إله إلا الله በሌላኛው የሚዛን ክንፍ ላይ ቢቀመጥ፣ مالت بهن لا إله إلا الله፣ لا إله إلا الله በእነሱ ታዘነብልባቸው ነበር አሉ። رواه ابن حبان والحاكم وصححه. وللترمذي وحسنه፣ ኢማሙ ትርሚዚ በሱነናቸው እንደዘገቡት ሐሰን ብለውም እንደገለጹት፣ عن أنس ከአነስ ብን ማሊክ እንደተላለፈው፣ سمعت رسول الله صلى الله عليه وسلم يقول፣ የአላህ መልእክተኛ እንደዚህ ሲሉ ሰማኋቸው። ምን አሉ? قال الله تعالى ጌታ አላህ እንዲህ አለ አሉ ሐዲሱል ቁድሲይ ላይ፣ يا ابن آدم የአደም ልጅ ሆይ لو أتيتني بقراب الأرض خطايا ምድርን ለመሙላት የቀረበ ኃጢአትን ሰርተህ ወደ እኔ ብትመጣ ثم لقيتني لا تشرك بي شيئا በእኔ አምልኮ ላይ አንዳችም ነገር ግን ሳታጋራ የተገናኘኸኝ ከሆነ لأتيتك بقرابها مغفرة ያንኑ ኃጢአት የሚሞላ የሆነ ምህረትን ይዤ ወደ አንተም እመጣለሁ አለ ጌታ አላህ። ኢንሻአላህ እንግዲህ ዛሬ አላህ ፍቃዱ ከሆነ ሁለተኛውን ክፍል የምንመለከተው በዚህ ዙሪያ ይሆናል ማለት ነው። ትላንት በጌታችን አምላካችን አላህ ፍቃድ ኪታቡ ተውሂድ ክፍል አንድን ጀምረን የተውሂድን ምንነት፣ ተውሂድ የአላህ ሐቅ እንደሆነ፣ ዒባዳን በአግባቡ መክፈል እንደሚገባን ተመልክተን ነበር በአንደኛው ባብ ላይ ማለት ነው። ምን የተሳሳትኩት ምንድን ነው? የሚሞላ ምህረት ምድርን ማለት ነው። አሃ የሚሞላ ኃጢአትህን የሚሞላ ምህረት ይዤ እመጣለሁ ነው። እና በዛ በክፍል አንድ ላይ የተውሂድን ግዳጅነት የተውሂድን አስፈላጊነት አይተን ነበረ። ዛሬ ጌታችን አላህ ፍቃዱ ከሆነ ደግሞ የምናየው ጠቀሜታውን ነው። ተውሂድን ማረጋገጥ፣ በላኢላሃ ኢላላህ ላይ መጽናት ለአማኝ ባሪያዎች ምንድን ነው የሚሰጠው ጥቅም ነው። ስለዚህ ባቡ ምንድን ነው የሚለው? ባብ ሲባል ያው ርዕስ እንደማለት ነው። ባብ ያው መግቢያ በር አይደለ? ወደምንነጋገርበት አጀንዳ ወደምንነጋገርበት ርዕስ መግቢያ እንደማለት ነው። ባብ ነው ሲባል ልክ የቤቱ በር ባብ ይባላል በአረብኛ፣ ወደ ውስጥ ነው የሚያስገባን። ይሄ ደግሞ ወደ ተመረጠው ርዕስ የሚያስገባን ባብ ተብሎ ይጠራል። ያ ርዕስ ወይም ባብ ምንድነው? فضل التوحيد وما يكفر من الذنوب። فضل التوحيد አንድ የተውሂድን ፈድል ነው የሚነግረን፣ ትሩፋቱ ማለት ነው። ጠቀሜታው ለባሪያው የሚያስገኘው ስጦታና ሽልማቶች በጥቅሉ ትሩፋቶቹ ምንድን ናቸው? እንደዚሁም وما يكفر እዚህ ጋር የሚያከፍር ማለት አይደለም። يكفر ማለት የሚያሳብስ ማለት ነው፣ የሚያሰርዝ ማለት ነው። وما يكفر የሚያሳብሰውን የሚያሰርዘውን من الذنوب ከወንጀል ከኃጢአትም ምን ያህሉን እንደሚያሳብስ የሚዘረዝርልን ባብ ነው። በጥቅሉ ርዕሱ በሁለት ነገር ዙሪያ ነው የሚያውጠነጥነው። ከውስጥ የምናያቸው የቁርአን አንቀጾች፣ ነቢያዊ ሐዲሶች፣ ሐዲሱል ቁድስይም በሁለት ነገር ዙሪያ ነው የሚያስተምሩን። አንድ የተውሂድን ትሩፋት ፈድሉን ይነግሩናል። ሁለት የኃጢአት ይቅርታን ስርየትን እንዴት እንደምናገኝ ኃጢአታችን በምን መልኩ እንደሚሰረዝ ያስተምሩናል ማለት ነው። ይሄ ሁሉ የተውሂድ ጠቀሜታ ነው። ወቀውሊላሂ ተዓላ ጌታችን አላህ በሱረቱል አንዓም ምዕራፍ 6 ቁጥር 82 ላይ እንዲህ ይላል። አዑዙ ቢላሂ ሚነ ሸይጣን ረጂም አለዚነ አመኑ ይላል። እነዚያ በጌታቸው በአላህ ያመኑ ወለም የልቢሱ ደግሞም ያልቀላቀሉ ማለት ነው። ያልቀላቀሉ ኢማነሁም ይሄን እምነታቸውን በአላህ ላይ ያላቸውን የተውሂድ የላኢላሃ ኢላላህ እምነታቸውን ያልቀላቀሉ በምን ቢዙልሚን በበደል ወልሙራዱ ቢሂ ሁና አሽርክ የተፈለገው እዚህ ጋር ምንድነው መልእክቱ? በሽርክ ያልቀላቀሉ ተውሂዳቸውን ያላፈረሱ ማለት ነው። ዙልም ሲባል ዋናው ትልቁ ዙልም ሽርክ ነውና የተፈለገው ያ ነው። ይሄ አንቀጽ በወረደ ጊዜ የነቢያችን ዓለይሂ ሰላቱ ወሰላም ሰሐባዎች ቃሉን ሲሰሙ ከበዳቸው፣ ጠናቸው። አዩና ለም የዝሊም ነፍሰሁ አሉ። እስቲ እውነት ከኛ ውስጥ ራሱን ያልበደለ ማን ይኖራል አሉ። ጥቂትም ቢሆን ወንጀል ላይ ያልወደቀ ያላጠፋ ሰው አይኖርም። ራሱን ከበደለ ደግሞ ሰውየው ምን ሆኗል ማለት ነው? ዙልም ውስጥ ገብቷል። ዙልም ውስጥ ከገባ ቃሉ ተስፋ የተሰጣቸው ወለም የልቢሱ ኢማነሁም ቢዙልሚን ነው ያለው። እምነታቸውን በበደል ያልቀላቀሉ ነው የሚለው። ታዳ ጠፋን እኮ ምኑን ዳን ብለው ግራ በተጋቡ ጊዜ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ለይሰ ልአምሩ ከማ ተዙኑን አሉ። አይ ጉዳዩ እናንተ እንዳሰባችሁት እንደገመታችሁት አይደለም። ኢነመል ሙራዱ ቢሂ አሽርክ፣ እዚህ ጋር ዙልም ሲባል የተፈለገው ሽርክ ነው። ألم تسمعوا إلى قول الرجل الصالح ሉቅማን ዓለይሂ ሰላም የተናገረውን ይህ መልካም ባሪያ አልሰማችሁም እንዲያ? በሱረቱ ሉቅማን ጌታችን ስለሱ በነገረን ቃሉ يا بني لا تشرك بالله፣ ልጄ ሆይ በአላህ አታጋራ፣ ምክንያቱም إن الشرك لظلم عظيم፣ ሽርክ የሚባለው እጅግ በጣም ታላቅ በደል ነው ብለዋል። ስለዚህ እዚህ ጋር ولم يلبسوا إيمانهم بظلم እምነታቸውን በዙልም በበደል ያልቀላቀሉ ብሎ ሲናገር የተፈለገው ዙልም ነውና ማለት ነው። በሽርክ ያልቀላቀሉ ማለት ነው። ሽርክ ነውና የተፈለገው በዛው በተውሂዳቸው የጸኑ ሰዎች أولئك لهم الأمن እነዚህም ለነሱ ምን አላቸው? አምን፣ ደህንነት፣ ሰላም፣ መረጋጋት አላቸው። አይፈሩም ማለት ነው። ተውሂዳቸው ሙሉ እስከሆነ ድረስ ጌታችን ይቀጣናል ብለው ፍርሃት ውስጥ ተስፋ መቁረጥ ስሜት ውስጥ አይገቡም። ይልቁኑ በአላህ ምህረት ላይ ይተማመናሉ። ወሁም ሙህተዱን ደግሞም በዱንያም በአኼራም ወደ ቅን ጎዳናና ወደ ጀነት የተመሩ ይሆናሉ። በዱንያ ለመልካም ነገር ሁሉ ተውፊቁን ይገጠማሉ። ይሄም ሂዳያ ነው፣ መመራት ነው። በአኼራም የዛ የእምነታቸው የተውሂዳቸው ፍሬ ወደ ጀነት ይመራቸዋል ማለት ነው። ይሄ ለነማን ነው? ኢማናቸውን በሽርክ ያልቀላቀሉ በተውሂድ ላይ ጸንተው በላኢላሃ ኢላላህ እምነት የኖሩ ናቸው። ዙልም ሲባል ያው በእስልምናችን ሶስት አይነት ነው። አነስ ብን ማሊክ ረዲየላሁ አንሁ ባስተላለፈው ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው አዙልሙ ሰላሰቱን ይላሉ። በደል ሶስት አይነት ነው ብለዋል። ፈዙልሙን ላ የግፊሩሁ ላህ፣ አላህ በፍጹም ይቅር የማይለው የማይምረው በደል አለ። ወዙልሙን የግፊሩሁ፣ አላህ ይቅር የሚለው የሚምረው በደል አለ። ወዙልሙን ላ የትሩኩሁ፣ ካሳውን ሳያስከፍለው አላህ በፍጹም የማይተወው አለ። ከዛም ሲያብራሩ ስለ ሶስቱ ምን አሉ? ፈአመ ዙልሙ አለዚ ላ የግፊሩሁ ላህ፣ አላህ በፍጹም ይቅርታ የማያደርግለት ዙልም ወይም በደል የትኛው ነው? ፈሽርክ፣ ሽርክ ነው አሉ። በሽርክ ተግባር ላይ በአላህ አምልኮ ላይ እያጋራ ከዛው አምልኮ ጋር ንስሐ ሳይገባ በተውበት ወደ አላህ መንገድ ሳይመለስ የሞተን ባሪያውን በፍጹም አይምረውም። ቃል አላህ፣ አላህ እንዲህ ብለዋል፣ ኢነ ሽርከ ለዙልሙን ዐዚም፣ ሽርክ በጣም ታላቅ በደል ነው። ስለሆነም በሌላ አየት ኢነላሃ ላ የግፊሩ አን ዩሽረከ ቢህ፣ አላህ በእርሱ ማጋራትን በፍጹም አይምርም ነው። ሊመን ለም የቱብ ሚንሁ ማለት ነው። ተውበት ሳያደርግ የሞተ፣ ተውበት ካደረገ ኩፍርንም ሽርክንም አላህ ይቅር ይላል። ከነ ኩፍሩ ከነ ሽርኩ ከሞተ ግን ምህረት የለውም ነው። ወአመ ዙልሙ አለዚ የግፊሩሁ፣ አላህ ሊምረው ቃል የገባለት ወይም ተስፋ የሰጠው ዙልም ደግሞ ፈዙልሙ ልዒባዲ አንፉሰሁም፣ ባሮች ወይም ሰዎች ራሳቸውን የሚበድሉበት ነው። ፊማ በይነሁም ወበይነ ረቢሂም፣ በራሳቸውና በጌታቸው መሃል የአላህን ሕግ ጥሰው ወንጀል ላይ ወድቀው ተውበት ሳያደርጉ ቢሞቱ፣ ሐሳቡን እያዳመጣችሁ ሽርክ ላይ እስካልወደቁ ድረስ አላህ ከፈለገ ይምራቸዋል። ወየግፊሩ ማ ዱነ ዛሊከ ሊመን የሻእ ስለሚል አላህ ለሚሻው ሰው ይምራል ከዛ ውጭ ያለውን ስላለ። ሶስተኛው አይነት ዙልም ደግሞ ወአመ ዙልሙ አለዚ ላ የትሩኩሁ ላህ ይላል። እየሰማችሁኝ፣ በፍጹም አላህ ይቅር የማይለው ካሳ ሳያስከፍል ይቅር የማይለው ዙልም ፈዙልሙ ልዒባዲ ባዕድህም ባዕደን፣ ከፊላቸው የአላህ ባሪያ ከከፊሉ የአላህ ባሪያ ሰው ለሰው የተበዳደለውን ነው። ከባለቤቱ ይቅርታን እስካላገኘ ድረስ በዳይ፣ አዳምጡ፣ ከኪታባችሁ አይደለም የማስተምራችሁ፣ እዚህ ጋር እናንተም እያዳመጣችሁ እና አላህ ይቅር የማይለው ዙልም ከፊላቸው ከከፊሉ ጋራ የተበዳደሉበትን ወይ ከባለቤቱ ከተበዳይ ይቅርታን ካላገኘ በዳይ ወይ ደግሞ ቂሳሱን ካልከፈለ በስተቀር አላህ ዝም አይልም። ሐታ ዩደብረ ሊባዕድህም ሚን ባዕድ፣ ከፊላቸው ለከፊሉ እስኪያስተናብርላቸው ብለዋል። እና ወደ ኪታባችን እንመለስና ዙልም ሶስት አይነት መሆኑን ተረዳን ማለት ነው። እና ኢነ ሽርከ ለዙልሙን ዐዚም በሚለው መሰረት ወለም የልቢሱ ኢማነሁም ቢዙልሚን የሚለው ያንን መልእክት ነው የሚያስተላልፈው። እምነታቸውን በሽርክ ላልቀላቀሉ በዱንያ መረጋጋት ሰላም አላቸው፣ ምንም ፍርሃትም ትካዜም የለባቸውም። በአኼራም በዱንያም ወደ ኸይር ነገር ወደ ጀነት የተመሩ ይሆናሉ ነው። አላህ በተውሂድ ጸንተው በተውሂድ ላይ ከሚሞቱ ባሮቹ ያርገን። ከሽርክና ከኩፍር ወንጀል አላህ ይጠብቀን። ቀጣዩ ሀዲስ ደግሞ ይህንኑ መልእክት ነው የሚያስተላልፈው። ያው ከኔ ጋር እየተከታተላችሁኝ አሁንም عن عبادة بن الصامت፣ ከዑባደተ ኢብን ሳሚት ረዲየላሁ ዐንሁ በተላለፈው ሐዲስ መሰረት قال قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንደዚህ አሉ። من شهد አሉ። በደንብ አድምጡኝ፣ አላህ ልብ ይስጠን ለሁላችንም። من شهد የመሰከረ ሰው አሉ። አንድ ሰው መሰከረ የሚባለው ደግሞ በመላስ ብቻ ሳይሆን ያወቀውን ያየውን ሲሆን ነው። ስለዚህ እዚህ ጋር ስለ ሻሃዳ ከሆነ የሚያወራው በልቡ ያመነበትን እርግጠኛ ሆኖ ያወቀበትን ማለት ነው። من شهد የመሰከረ ሰው ምን ብሎ? أن لا የለም ብሎ፣ إله أي المعبود بحق በእውነት ሊመለክ የሚገባው የለም ብሎ የመሰከረ ሰው፣ إلا الله ከአላህ በስተቀር፣ إلا ሲቀር ማለት ነው። አላህ ሲቀር ከሱ ውጪ በእውነት ሊመለክ የሚገባው ሌላ አምላክ የለም ብሎ በልቡ አምኖ በምላሱ የመሰከረ፣ እንደገና ይሄ ጌታ وحده ብቻውን ያለ ብቻውን የሚመለክ ነው። لا شريك له፣ لا شريك ተጋሪ የለውም፣ له ለእርሱ በስራውም አጋር የለውም፣ በአምልኮውም ተጋሪ የለውም፣ በባህሪውም ሞክሼ የለውም፣ በህልውናውም አምሳያ የሌለው አንድና unique ጌታ ነው። በምንም አይነት መልኩ ተጋሪ የለውም ብሎ ከሱ በስተቀር በእውነት የሚመለክ አምላክ አለመኖሩን አምኖና አውቆ لا إله إلا الله ብሎ የመሰከረ ሰው፣ እንዲሁም وأن محمدا ነቢ ሙሐመድ عليه الصلاة والسلام عبده የእርሱ የአላህ ባሪያ ናቸው። ጓደኛው አይደሉም፣ ልጁ አይደሉም፣ አጋሩ አይደሉም ማለት ነው። ባሪያው ናቸው፣ የእርሱ ባሪያ ናቸው ብሎ የመሰከረ፣ ورسوله እንዲሁም መልእክተኛው ናቸው። ለዓለም ህዝቦች አላህ እዝነት አድርጎ ልኳቸዋል። በእሳቸው ሰበብ እኛን ሊያዝንልን ሊምረን አላህ ለዓለማት እዝነት አድርጎ ልኳል። وما أرسلناك إلا رحمة للعالمين ለዓለማት እዝነት አድርገን ቢሆን እንጂ አላክንህም ባለው መሰረት መልእክተኛውም ጭምር ናቸው ብሎ ያመነና የመሰከረ፣ وأن عيسى ዒሳ የመርየም ልጅ عليه السلام ንም እንደዚሁ ስለሱ የመሰከረ ምን ብሎ? عبد الله የአላህ ባሪያ ነው፣ ልጁ አይደለም። ገና ከእናቱ ማህፀን ሲወጣ በእቅፍ እያለ ህዝቡን የተናገረው የመጀመሪያ ቃል قال إني عبد الله አይደል? እኔ የአላህ ባሪያ ነኝ ነው። ወደፊት እሱ ልጁ ነው የሚሉ ከሃዲያኖች እንደሚመጡ አላህ ስለሚያውቅ በራሱ በዒሳ ንግግር የመጀመሪያ ንግግሩን ምን አደረገው? እኔ ባሪያው ነኝ እንዲል ነው ያደረገው። እኛም ስንመሰክር وأن عيسى عبد الله የአላህ ባሪያ ነው ብለን እንመሰክራለን። لن يستنكف المسيح أن يكون عبدا لله እንዳለው በሱረቱ ኒሳ ቁጥር 172 ላይ አልመሲሕ ለአላህ ባሪያ ከመሆን አይጸየፍም ነው ያለው። إن هو إلا عبد أنعمنا عليه ይላል ሱረቱ ዙኽሩፍ ላይ። በእርሱ ላይ ጸጋን የለገስንበት ያጣቀምንበት የሆነ ባሪያ እንጂ ሌላ አይደለም ይላል። ሱረቱ መርየም ቁጥር 88ም ላይ ምንድን ነው የሚለው? ወደ ቁጥር 92 93 አካባቢ إن كل من في السماوات والأرض إلا آتي الرحمن عبدا፣ በሰማያት በምድር ያለው ሁሉ አራህማን ዘንድ ባሪያ ሆኖ ነው እንጂ የቅያም ቀን የሚመጣው ሌላ የለም ነው ያለው። ሁሉም የእርሱ ባሮች ናቸው፣ መላእክትም፣ ነቢያትም፣ ሰዎችም አጋንንትም ጭምር። ስለዚህ ሐዲሱ ላይ ምን አለ? وأن عيسى عبد الله የአላህ ባሪያ ነው ብሎ የመሰከረ ልጁ አይደለም ማለት ነው። ورسوله እንዲሁም መልእክተኛው ነው ብሎ የመሰከረ ለበኒ እስራኤሎች ورسولا إلى بني إسرائيل ወደ እስራኤል ልጆችም መልእክተኛ ያደርገዋል ባለው መሰረት መልእክተኛ ነው ብሎ የመሰከረ፣ وكلمته ቃሉም ጭምር ነው ያለ ሰው፣ ألقاها የጣላት፣ إلى مريم ወደ መርየም፣ بمعنى أرسل بها جبريل ጅብሪልን የላከበት ማለት ነው። ወደ መርየም የጣላት የሁን ቃሉ ነው። أي خلقه بالكلمة التي قال له كن فكان ሁን በሚለው መለኮታዊ ቃሉ አማካይነት የፈጠረው ማለት ነው እንጂ ወገኖቻችን እንደሚያምኑት ራሱ ዒሳ ቃል ነበረ አይደለም። የቃል ውጤት ነው። በጌታ አላህ የይሁንታ ቃል የተገኘ የተፈጠረ ነው። وكلمته ቃሉ ነው ያለ ሰው፣ ألقاها የጣላት የወረወራት ወይም ጅብሪልን የላከበት፣ إلى مريم ወደ መርየም በይሁን ቃሉ አማካኝነት። ምክንያቱም أنى يكون لي ولد ولم يمسسني بشر ብላ ነበር መርየም። በጋብቻ ሰው ያልነካኝ ሆኜ ልጅ እንዴት ነው የሚኖረኝ ስትል ምንድን ነው ያላት? قال كذلك قال ربك ልክ ምንድን ነው? قال كذلك الله يخلق ما يشاء ልክ እንደዚሁ አላህ የሚሻውን ይፈጥራል። إذا قضى أمرا አንድን ነገር መሆኑን ከወሰነ فإنما يقول له كن فيكون ለእርሱ የሚለው ሁን ነው፣ ወዲያውኑም ይሆናል ነው። ስለዚህ ዒሳንም ሁን በሚለው ቃሉ ከአንቺ መፍጠር አያቅተውም ነው። ወደ መርየም የጣላት የሁን ቃሉ ነው ብሎ ያመነ፣ وروح منه ከእርሱ የሆነ መንፈስም ነው ያለ፣ أي من خلقه ማለት ነው። منه ከእርሱ የሆነ ማለት ከጌታ አላህ ዛት ወይም ከሀልወቱ ከማንነቱ ተቆርሶ የወጣ ማለት ሳይሆን እሱ ዘንድ ከተፈጠሩት እሱ ዘንድ ለሰዎች ከተዘጋጁ ሩሖች አንዱ የዒሳ ሩህ ነው ያለ ማለት ነው። وسخر لكم ما في السماوات وما في الأرض جميعا منه ነው የሚለው። በሰማይ በምድር ያለውን ሁሉ ሁሉም ከርሱ ሲሆን አገራላችሁ አለ። ከርሱ ሲሆን ማለት ባለቤቱና ምንጩ ሰጪውና ለጋሹ አላህ ሲሆን ማለት እንጂ ከአላህ ዛት ኒዕማ ተቆርሶ ወጣ ማለት አይደለም። የዒሳንም ሩህ وروح منه ከርሱ የሆነ ብሎ ሲጠራው ኢዳፋው ወደ አላህ ማስጠጋቱ للتشريف ክብርና ማዕረግን ለመስጠት እንጂ ከጌታ አላህ ዛት ሩህ ወጥቷል ማለት አይደለም። አላህ ዘንድ ከተፈጠሩት ለሰዎች ከተሰጡት ሩሆች አንዱ የዒሳ ሩህ ነው። ያንን ያመነ ሰው والجنة حق ጀነት የሚባለው ዓለምም እውነት ነው አለ። አላህ ለምእመናን ባሮቹ ያዘጋጀው ነው፣ ሐቅ ነው ያለ። والنار حق እሳትም ጀሃነምም እውነት ነው አለ። አላህ ለካህዲያንና ለኃጢአተኞች ያዘጋጀው የቅጣት ዓለም ነው ብሎ ያመነ ሰው አሉ ምንድነው ውጤቱ ማለት ነው? የዚህ አድኸለሁ ላሁ ልጀና አላህ ጀነት አስገባው አሉ። ያው ያስገባዋል፣ አስገብቶታል። አላ ማ ካነ በሆነበት ሁኔታ ላይ ሚነል ዐመል ከስራ በሆነበት ሁኔታ ላይ እንኳ ቢሆን። ምን ማለት ነው? ከስራ በሆነበት ሁኔታ ላይ እንኳ ቢሆን ሲባል ሁለት ትርጉም ተሰጥቶታል። አንድ በሌሎች ህግጋቶች የወደቀ ኃጢአቱ የበዛ ባሪያ እንኳ ቢሆን በዚህ በተውሂዱ ከላይ በተጠቀሱት እምነቱ ምክንያት ምንም አይነት ወንጀል ላይ እንኳ ቢገኝ አላህ ጀነት ይሰጠዋል ነው። ይሄ ማለት የተውሂድ ሰው ጀነት ከመግባት ቅሮት የለውም ነው። ወንጀሉ ምንም ቢበዛ እንደው ልቅጣህ እንኳ ብሎ አላህ ቢቀጣው መጨረሻ ላይ ግን በተውሂዱ ሰበብ ወደ ጀነት መመለሱ አይቀርም። ወይ ከመነሻውም ሳይቀጣው አላህ በይቅርታ አልፎት በተውሂዱ ሰበብ ጀነት ያስገባዋል። على ما كان من العمل። ሁለተኛው ትርጉሙ ደግሞ على ما كان من العمل ማለት ጀነት ሲያስገባው ጀነት ውስጥ ያለው ደረጃውን ለመግለጽ ነው። ምን ማለት ነው? على ما كان ሰውየው በነበረበት من العمل ከስራ ዱንያ ላይ በነበረበት የስራ ደረጃው ጀነትም ላይ ቦታውን ይሰጠዋል ነው። የባሮች ስራ አንዱ ከሌላው ስለሚበላለጥ ጀነት ላይም ያለው ደረጃ ምንድን ነው? የሚበላለጥ ነው። ስለዚህ ጀነት ይገባል። የትኛው ጀነት ቢባል على ما كان من العمل ዱንያ ላይ ከስራ የነበረበት ሁኔታ እጅግ በጣም በዒባዳ የጠነከረ ከሆነ ጀነትም ከፍተኛውን ስፍራ ያገኛል ማለት ነው። በዛም ትርጓሜ ተተርጉሟል። በሁለቱም ብንሄድ ጤነኛ ትርጉም ነው። አኽረጃሁ ቡኻሪና ሙስሊም የዘገቡት ነው። ከዚህ ሐዲስስ ምንድን ነው አሁንም የምንማረው? የተውሂድን የላኢላሃ ኢለላህን ትሩፋት ነው። ሰውየው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ዒሳ ዓብዱላሂ ወረሱሉ ብሎ ካመነና ከመሰከረ በአኼራም ካመነ ጀነትም አለ እውነት ነው፣ ጀሃነምም አለ እውነት ነው ካለ መዳኑ የተረጋገጠ ጉዳይ ነው። ከመዳን ምንም ቅሮት የለውም። ከዛ በፊት በወንጀሉ ምክንያት ከቀጣውም ወይም ደግሞ ከመነሻውም በይቅርታ ካለፈውም አላህ ጀነትን ይሰጠዋል ነው። ወለሁማ ይላል ለሁለቱ ማለት ነው። ለሁ ካለ ለአንድ አካል ነው፣ ለእርሱ። ለሁማ ከተባለ ሙሰና ይባላል በአረብኛ፣ ለሁለት አካል ነው። ለሁም ካለስ ከሁለት በላይ የሆነ አካል ነው። ሶስት፣ አራት extra and so on። ስለዚህ له ካለ ለአንድ አካል ነው፣ ወንድ ነው ጾታው። لهما ካለ ወንድም ይሁን ሴት ሁለት ነው። لهم ካለ ደግሞ ከሁለት በላይ ለሆኑ ወንዶች ነው። ሴት ከሆነች አንድ ከሆነች ምን ይባላል? لها ይባላል። ሁለት ሴቶች ከሆኑ ለነሱ ሲባል ማለት ነው لهما ይባላል፣ ለነሱ ለማለት። ግን ብዙ ሴቶች ከሆኑስ ከሁለት በላይ لهن፣ لهم ሳይሆን لهن። አሁን እዚህ ጋር ያው ቡኻሪና ሙስሊም ነው የሚነግራቸው። ሁለቱም የሐዲስ ዘጋቢዎች ጾታቸው ወንድ ነው። ስለዚህ وله ቢል ኖሮ ከሁለት አንዱን ነበር የሚጠቅሰው፣ ከላይ የተጠቀሰው ነው። አሁን ግን ከላይም ሐዲሱን أخرجاه ቡኻሪና ሙስሊም ዘግበውታል ስላለ ولهما أي للبخاري ومسلم ማለት ነው። ቡኻሪና ሙስሊም በድጋሚ እንደዘገቡት በሌላ ዘገባ እንደማለት ነው። ከማን እንደ ላይኛው ከዑባደት ብን ሳሚት رضي الله عنه ሳይሆን في حديث عتبان ከዒትባን ብን ማሊክ ደግሞ በተላለፈው ሐዲስ رضي الله عنه ሰሐቢይ ነው ዒትባን። ይሄ ሰሐቢይ ደግሞ ነቢያችን عليه الصلاة والسلام እንደዚህ አሉ አለ። ምን አሉ መልእክተኛው? فإن الله ክብሩ ከፍ ያለው የላቀው አላህ حرم على النار በእሳት ላይ እርም አደረገባት አሉ። ሐራም አደረገባት። ምን እንዳትሰራ፣ እንዳትበላ ማለት ነው። እንዳትነካ፣ እንዳትጠብስ፣ እንዳታቃጥል። ምክንያቱም የእሳት ስራዋ የታወቀ ነው። ይሄን ባህሪዋን ወይም ይሄን ስራዋን እንዳታሳይ حرم እርም አረገባት። ግን ማን ላይ ነው? ማንን እንዲህ እንዳታደርግ? من قال ያለን ሰው لا إله إلا الله ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ የላኢላሃ ኢለላህን ምስክርነት የሰጠ ሰው። ይሄ ሰው ሲመሰክር ደግሞ يبتغي የሚፈልግ ሆኖ ነው። بذلك በዚህ በላኢላሃ ኢለላህ ምስክርነቱ وجه الله የአላህን ፊት ውዴታውን ማለት ነው። ጌታዬን አየዋለሁ ብሎ የጌታውን ፊት ፈልጎ ከሆነ የሰራው እሳት እንዳትበላው እርም አድርጎባታል። ይሄም ሐዲስ ከላይኛው ሐዲስ ጋር ተመሳሳይ ነው መልእክቱ። የተውሂድ ሰዎች ከእሳት እንደሚድኑ ትልቅ ተስፋ ነው። በተለይ በተለይ እዚህ ጋር የተቀመጠው ሸርጥ من قال لا إله إلا الله ብሎ አልቆመም። لا إله إلا الله ያለን ባሪያ ሳይሆን يبتغي بذلك وجه الله በዚህ ንግግሩ በ لا إله إلا الله የሚፈልግ ሆኖ የጌታውን ፊት የአላህን ፊት ኢኽላስ ማለት ነው ባጭሩ። የሰው ሙገሳ፣ ምድራዊ ጥቅም ወይ ሌላ ነገር ከሆነ ፈልጎ ያለው ከእሳት አይድንም። لا إله إلا الله ማለቱ ብቻ ሳይሆን የሚያስፈልገው ዓላማና ግቡም የጌታውን ፊት ለማየት የአላህን ውዴታ ለማግኘት በኢኽላስ መስተካከል አለበት። ምክንያቱም ሐዲሱ فإن الله حرم على النار من قال لا إله إلا الله ብሎ አልቆመም። يبتغي بذلك وجه الله ሸርጥ ነው። በዚህ በ لا إله إلا الله ምስክርነቱ የጌታውን ፊት ፈልጎ መሆን አለበት። ጌታዬን አየዋለሁ፣ ውዴታውን እጎናጸፋለሁ ብሎ ከልቡ ካመነ እሳት እሱን እንዳትበላው ሐራም ተደርጎባታል። ወይ ደግሞ حرم على النار ሲባል على التأبيد ም ሊሆን ይችላል። ዘወትር እንዳትመገበው የወንጀሉን ያህል ሊቀጣ ይችል ይሆናል። ዘወትር ግን እንዳትበላውና ዘወትር እየተቃጠለ እንዳይኖር ግን እርም ሆኖባታል። ለምን? ሰውየው የ لا إله إلا الله ሰው በመሆኑ ነው። የአቢ ሰዒድን አልኹድሪ ሐዲስ ደግሞ እንዲህ ይነግረናል። عن رسول الله صلى الله عليه وسلم ከአላህ መልእክተኛ ሰምቶ እንዳስተላለፈው قال የአላህ መልእክተኛ እንዲህ አሉ። قال موسى አሉ፣ ነቢ ሙሳ عليه السلام እንዲህ አለ አሉ። ጌታ አላህ ባሳወቃቸው ባስተማራቸው ትምህርት መሰረት ከ2000 ዓመታት በፊት የነበረው ወይም ከ1800 1900 ዓመታት በፊት የነበረው ለእስራኤላውያኖች መልእክተኛ ተደርጎ የተላከው ሙሳ ዓለይሂ ሰላም ጌታውን እንዲህ አለ አሉ። ምን አሉ? ያ ረቢ አለ ጌታዬ አላህ ሆይ አለ علمني አሳውቀኝ አለው شيئا አንዳችን ነገር አለ አስተምረኝ፣ ምንም አደርግበት أذكرك አንድ አንተን የምዘክርበት የማወድስበት መለኮታዊ ክብርህን ታላቅነትህን እየገለጽኩኝ አንተን የማወድስበት የሆነን ነገር አሳውቀኝ። ሁለት وأدعوك የምማጸንበት የምጠራህ به በዚህ ባሳወቅከኝ ነገር። አሁን አንድን ነገር አላህ እንዲያስተምረው ፈልጓል። እሱ ግን ለሁለት ዓላማ ነው የሚፈልገው። አንድ አላህን ሊያወድስበት፣ ሊዘክረው፣ ሊያተልቀው ነው። ሁለተኛ ደግሞ ሊማጸነው ተወሱል ሊያደርግበት ማለት ነው። በዛ ስም ወይም በዛ ዚክር ወደ አላህ ሊቃረብበት ፈልጓል፣ አላህን ሊለምንበት። የዛኔም ቃል ዘጋቢው ምን ይላል? ጌታችን አለው ምን አለው? قل يا موسى አለው፣ አንተ ሙሳ ሆይ በል አለው። ይኸው አንተን የማስተምር አንዳች ነገር እኔን እንድትዘክረኝም እንድትማጸነኝም ከፈለክ ምን ትላለህ? لا إله إلا الله በል አለው። ድሮ ድሮ ነቢ ሙሳ لا إله إلا الله ይል ነበር። የነቢያት ሁሉ ዳዕዋ ነው። ነቢዩ ሙሐመድ የጀመሩት አዲስ መንገድ አይደለም። عليه الصلاة والسلام ሙሳ እንኳን ይላል ማለት ነው። ሙሳ ሆይ لا إله إلا الله በል አለው። በዚህ ሰዓት ምን አለ እሱም? قال يا ربي ጌታዬ ሆይ አለ كل عبادك ሁሉም ባሮችህ እኮ يقولون ይላሉ هذا ይሄንንማ አለው። ለምን ሁሉም ሰው የተፈጠረው ለ لا إله إلا الله ነው። ጥንትም የነበረ የነቢያት ትምህርት ነው ማለት ነው። كل عبادك ባሮችህ ሁላቸውም يقولون هذا ይህንን እኮ ይላሉ። በሌላ ዘገባ ምን የሚል ጭማሪ ያለ ከዚህ በኋላ ለሌላ ሐዲስ ላይ ማለት ነው። አሁንም አላህ قل لا إله إلا الله لا إله إلا الله በላለው ይላል ድጋሚ። የዛኔ ምን አለ? قال لا إله إلا أنت አለ። አዎ ከአንተ በስተቀር በእውነት የሚመለክ አምላክ የለም። لا إله إلا أنت አለ። ከዛ ولكن አለ ነገር ግን إنما أريد أن تخصني به አለ። እኔ የምፈልገው ለየት ባለ መልኩ ኻስ አድርገህ ለሌሎች ያላሳወቅከውን ያላስተማርከውን እንድታስተምረኝ ነው ያለው። ያንን ሲጠይቅ ነው። አሁን እንግዲህ ወደ ኪታባችሁ ተመለሱ። ጌታ አላህ ምን አለው? قال يا موسى አለው። በደንብ አድምጡ። አንተ ሙሳ ሆይ አለው لو أن السماوات السبع አለው ሰባት ሰማያት አለው። ተመልከቱ፣ لو أن السماوات السبع، لو أن السماوات السبع ሰባት ሰማያት ቢሆኑ ኖሮ وعامرهن ከነዋሪዎቻቸው በውስጣቸው ካለው ነዋሪዎቻቸው ጋር ቢሆኑ ኖሮ غيري ከኔ ውጭ አለ። ጌታችን ከሰማይ በላይ ያለ አምላክ ስለሆነ ማለት ነው። والأرضين السبع እንዲሁም ሰባት ምድር አለ። ምን ቢሆኑ ኖሮ? ሰባት ሰማያት በውስጣቸው ያሉ መላእክት እንደዚሁም ደግሞ ሰባት ምድር በጠቅላላ ቢሆኑ ኖሮ ምን ቢሆኑ في كفة በአንድ የሚዛን ክንፍ ላይ ቢቀመጡ ኖሮ። አሁን ምን ያህል እንደሚመዝኑ አስተውሉ። ሰባት ሰማያት ሰባት ምድር በውስጣቸው ካለው ነዋሪ ጋር አንድ የሚዛን ክንፍ ላይ ቢቀመጡ አንድ ሰማይ እኮ ውፍረቱ ራሱ 500 ዓመት ያስኬዳል ነው የተባለው። በሜትር ወይ በኪሎ ሜትር አልተገለጸም፣ በጊዜ ነው የተለካው። የአንድ ሰማይ ውፍረት 500 ዓመት ነው የሚያስኬደው ነው። ሰባት ሰማይስ ከነስፋቱ ሲታይ እንዲህ አይነት ግዝፈት ያላቸው ሰባት ሰማያት በውስጣቸው ካሉ መላእክት ጋራ በተጨማሪ እኛ የምንኖርበት outer part ኡ ሳይሆን አጠቃላይ ሰባት ምድሮች በአንድ የሚዛን ክንፍ ላይ ቢቀመጡ ولا إله إلا الله في كفة لا إله إلا الله ደግሞ በሌላኛው የሚዛን ክንፍ ላይ፣ ያውም ሁለት ምላስ አይደል ያለው ሚዛን፣ በሌላኛው የሚዛን ክንፍ ላይ ቢቀመጥ ውጤቱ ምን ይሆን ነበር አለው ጌታችን? مالت ታዘነብል ነበር። بهن በነሱ በሰባት ሰማይ በሰባት ምድር ከነ መላእክቶቿ ታዘነብል ነበር። ማን? لا إله إلا الله። لا إله إلا الله ያዘነብላል፣ ወደ ታች ሚዛኑን ይደፋዋል። ሰባት ሰማይ ሰባት ምድር ከነ መላእክቶቻቸው ወደ ላይ ከፍ ይላሉ። ለምን? የላኢላሃ ኢላላህ ክብደት ወደ ታች ስለሚያመዝን እነሱ የዛኔ ወደ ላይ ይነሳሉ። ሱብሃንአላህ። ላኢላሃ ኢላላህ ማለት አላህን መዘከር፣ በላኢላሃ ኢላላህ እምነት ስር መኖር ወደ ክብደት ወደ ግራም ቢቀየር ማለት እኮ ነው። ትልቀቱ ወደ ኪሎግራም ቢቀየር ሰባት ሰማይ ሰባት ምድር መላእክት ቢደራረቡ የላኢላሃ ኢላላህን ደረጃ አያገኙምና ሙሳ ሆይ ብሎ አላህ ለባሪያው ለሙሳ የመረጠለት ነው። ቃሉን ላሰማው። ሙሳ እኮ የጌታውን ቃል ሰምቷል። ለዚህ ነቢይ ለዚህ ረሱል ላኢላሃ ኢላላህ ከተመረጠለት እኛ የላኢላሃ ኢላላህ ኡመት አይደለን እንዴ? አልሐምዱሊላህ። ስለዚህ ላኢላሃ ኢላላህን ሁሌም እንደ ዚክር መጫወት አለብን። ላኢላሃ ኢላላህን ትርጓሜውን መማር አለብን። ላኢላሃ ኢላላህን በህይወታችን ውስጥ መተግበር አለብን። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ላይ ሰሓባዎችን ጀዲዱ ኢማነኩም አሉ። Update ይደረጋል ማለት ነው። ኢማናችሁን አድሱ አሉ። Update አድርጉት አሉ። ምክንያቱም እየጨመረም እየቀነሰም የሚሄድ ነገር ነው። Rigid ነገር አይደለም። እንዴት ነው የምንጀድደው አንቱ የአላህ መልእክተኛ ሆይ ብለው ሲጠይቁ ሰሓባዎች ረሱል ላ ሰለም ምን አሉ? ኢማናችሁን update ለማድረግ ለመጀደድ أكثروا من قول لا إله إلا الله፣ ላኢላሃ ኢላላህ የሚለውን ንግግር አብዙ ነው ያሉት። እንደ ዚክር ተጫወቱት። ስትሄዱ፣ ስትመለሱ፣ ስትቀመጡ፣ ስትነሱ ባገኛችሁት አጋጣሚ ላኢላሃ ኢላላህ፣ ላኢላሃ ኢላላህ። ከዚክሮች ሁሉ በላጩ ይሄ ነው። أفضل ما قلت أنا والنبيون قبلي አሉ ረሱል ላ ሰለም። እኔም ሆንኩኝ ከኔ በፊት ከነበሩት ነቢያቶች ከተናገርነው ንግግር ከሁሉም በላጩ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ስለዚህ ላኢላሃ ኢላላህ ሰባት ሰማይ ሰባት ምድር ነዋሪዎቻቸውን ሁሉ ሚዛን ትደፋለች ነው። የመጨረሻው ሐዲስ የዛሬው የባባችን وللترمذي ይላል። ኢማሙ ትርሚዚ እሳቸው ደግሞ በሱነናቸው እንደዘገቡት وحسنه ሐዲሱንም ሐሰን ሰሒህ ነው ብለው እንደገለጹት عن أنس ከአነስ ኢብን ማሊክ رضي الله عنه እንደተላለፈው سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ እንዲህ ሲሉ ሰማሁ አለ። አዳምጡ፣ እዚህ ጋር አንድ የምነግራችሁ ነገር አለ። ምን ሲሉ? قال الله تعالى አሉ። ክብሩ ከፍ ያለው የላቀው አላህ እንዲህ አለ አሉ። አሁን ንግግሩን ወደ አላህ ነው ያስጠጉት። ነቢያችን ዓለይሂ ሰላቱ ወሰላም አንድን ንግግር ወደ አላህ አስጠግተው አላህ እንዲህ አለ ካሉን ያ ንግግር ሐዲስ መሆኑ ይቀርና ምን ይሆናል? ሐዲሱል ቁድሲይ ይባላል። ነገር ግን ቀጥታ ነቢያችን ሰለላሁ ዐለይሂ ወሰለም ከላይ እንዳየነው ሐዲስ ራሳቸው የተናገሩት ያስተማሩት ከሆነ ሐዲሱን ነበዊይ ነው የሚባለው፣ ነቢያዊ ሐዲስ። ይሄኛው ሐዲስ ግን ነበዊይ የማንለው ለምንድን ነው? አነስ ከነቢያችን ሰለላሁ ዐለይሂ ወሰለም ሰማሁ አለ። እሳቸው ቀጥታ ትምህርት ውስጥ አልገቡም። ከትምህርቱ በፊት ቃለ አላሁ ነው ያሉት። ንግግሩን ወደ አላህ ነው ያስጠጉት። ቃለ አላሁ ዐዘ ወጀል አላህ እንዲህ አለ ካሉ ሐዲሱ ሐዲሱል ቁድሲይ ተብሎ ይጠራል።
ንግግሩ ወደ አላህ ነው የሚጠጋውና። ስለዚህ ጌታችን ምን አለ ነው አሁን ጥያቄው በሐዲሱል ቁድሲይ ላይ يا ابن آدم ይላል። ተመልከቱ፣ የአደም ልጅ ሆይ አለ፣ ሰዎችን በጠቅላላ ማለት ነው። አንተ የአደም ልጅ ሆይ لو أتيتني አለ፣ ነገ ብትመጣኝ አለ፣ ያው ከሞት በኋላ የቂያም ቀን ማለት ነው። ወደ አላህ አይደል የምንሰበሰበው? لو أتيتني ብትመጣኝ ወደ እኔ ምን ይዘህ بقراب الأرض بقراب የቀረበ ማለት ነው ለመሙላት الأرض ምድርን ለመሙላት የእሷን ሚዛን ለመድረስ ማለት ነው። ምድር መመዘን የምትችለውን ያህል ወይም ደግሞ በስፍር ሲለካ መሬትን ለመሙላት የቀረበ خطايا ኃጢአት ይዘህ ብትመጣ። ተመልከቱ በደንብ እዩ። ምድርን ሊሞላት የተቃረበ የሆነ ኃጢአት ይዘህ ብትመጣ ግን ثم ከዛም لقيتني ብትገናኘኝ لا تشرك بي شيئا لا تشرك የማታጋራ ሆነ بي በእኔ አምልኮ ላይ شيئا አንዳችም ነገር የማታጋራ ሆነ ተውሂድህ እንደተጠበቀ ሆኖ لا إله إلا الله እንደተጠበቀ ሆኖ በሌሎች ህግጋት ግን ወንጀል ከመስራትህ ብዛት የተነሳ ምድርን ለመሙላት የሚቃረብ የሆነ ወንጀል እንኳ ይዘህ ብትመጣ ነበር ወደ አንተ አለ ጌታችን። ምን ይዞ ጌታችን ደግሞ بقرابها ያችን ኃጢአት የሞላ የሸፈናት የሆነ ማን ነው? እሱም መግፊራ ምህረትን ይቅር ባይነትን። አንተ መሬትን ለመሙላት የቀረበ ኃጢአት ይዘህ ወደ እኔ መጣ፣ እኔ ደግሞ ኃጢአትህን ሊሞላውና ሊሸፍነው የሚችል ምህረትን ይዤ ወደ አንተ መጣ ነበር፣ ይቅር እልህ ነበር ነው ባጭሩ። ምንድን ነው ታዲያ የሐዲሱ መልእክት ሲባል አብሽሩ ኃጢአት ስሩ ማለት አይደለም። ጌታችን ኃጢአትን አይወድም፣ አያበረታታም። ነገር ግን ብናጠፋ እንደው ብንጎድል ምንም ምንም ብንሰናከል ተውሂድ ላይ ግን አደራ እንዳንሰናከል ነው። በቃ ተውሂድ የያዘ ሰው ላኢላሃ ኢለላህ የጸና ከሽርክ የተጠበቀ ሰው የመዳን እድሉ እጅግ በጣም ሰፊ ነው የሚለውን መልእክት ለመግለጽ እንጂ ላኢላሃ ኢለላህ እስካልክ ድረስ ሂደህ ተጨማለቅ አይደለም። ምክንያቱም ወዕድ እንዳለ ሁላ ወዒድም አለ። አላህ ዝቷል። ያንን ሊተገብረው ይችላል ከፈለገ፣ ማን ይከለክለዋል? ቀጣለው ካለ እንዳይቀጣንም ፈርተነው ተውበት ማብዛት አለብን። Basic ኡ ነገር ግን ላኢላሃ ኢለላህ እንዳይበላሽብን ተውሂዳችን ከሽርክ እንዳይቀላቀልብን ትልቅ ትኩረት መስጠት አለብን። ተውሂዱ የተበላሸው ሰው ስራው ተቀባይነት የለውም። ተውሂዱ የተስተካከለው ግን ኃጢአቱም ይቅር ሊባል ተስፋ ስላለው ነው። አጠቃላይ መልእክቱ ሐዲሱል ቁድስዩ ይሄ ነው እና አጠቃላይ እንግዲህ ዛሬ በጌታችን አላህ ፍቃድ አንድ የቁርአን አንቀጽና አራት ሐዲሶችን ተመልክተናል። አጠቃላይ መልእክታቸው የተውሂድ የላኢላሃ ኢለላህ ፈዲላ ታላቅነታቸው እጅግ በጣም ከፍተኛ ነው። አንድ ከመነሻው እሳት ሳያገኘን በአላህ ምህረት በአላህ ይቅርባይነት ተውሂዳችን ስለተጠበቀ ብቻ ጀነት ሰተት ብለን ልንገባ እንችላለን። አላህ ከነሱ ያድርገን። ካልሆነና ወንጀላችን የከፋ ሆኖ መቀጣት አለባችሁ ብሎ ጌታችን ከወሰነስ የወንጀላችንን ያህል ይቀጣናል። ነገር ግን በተውሂዳችን አሁንም ጀነት ይከተናል። ዞሮ ዞሮ ተውሂድ የጀነት ያደርገናል። ተውሂድ የሌለው ሰው ግን ከተራራ የሚገዝፍ ስራስ ቢኖረው አይድንም። ዱንያ ላይ ነው ጥቅሙን የሚያገኘው። አላህ የባሮቹን ስራ የሚክድ ጌታ አይደለም። ስለዚህ በሰሩት መልካም ስራ ልክ ተውሂድ የሌላቸው ካፊሮችን ዱንያ ላይ ወይ በጤና ወይ በሲሳይ ወይ በብዙ ነገር ይክሳቸዋል። አኼራ ላይ ግን ተስፋ የላቸውም። ስለዚህ ተውሂድን ያረጋገጠ ሰው ኃጢአቱም ይሰረዛል፣ ጀነትንም ይገባል ነው መልእክቱ። ስለ ላኢላሃ ኢለላህ ትኩረት ሰጥተን እንማር፣ እንወቅ፣ እንደ ዚክር እንጫወተው፣ በተግባርም በዒባዳ ከሽርክ እየራቅን አላህን ብቻ እናምልከው። አላህ በተውሂድ ላይ ያጽናን። በቀጣዩ ክፍለ ጊዜ እንግዲህ ክፍል 3 ወይም ደግሞ ሶስተኛው ባብ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።